በዛሬው ቪዲዮ ከምንመለከታቸው መሃል
ተመቸሽ ወይ ኑሮ ተስማማሽ?
ውይ እንዴት ልሆን? እሺ።
አረ የመንግስት ነው ቦታው። አይ
ወይኔ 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 ወይኔ።
ሰላም ጤና፣ እንዴት ናችሁልኝ? የተከበራችሁ የተወደዳችሁ የቻናል ቤተሰቦች ዋይዲቶም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እናንተን ዘና ፈታ የሚያደርጉ ቪዲዮችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ የተመለከታችሁ ዘና ፈታ ማለት ብቻ ነው። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe ማድረጋችሁን እንዳትረሱ። እንዲሁም ቪዲዮን እየተመለከታችሁ እስከዛሬ subscribe ያላረጋችሁን ሰዎች please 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 ቻናሉን subscribe አድርጉት። ቪዲዮንም ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። መልካም ቆይታ።
ንፍሮ ምድጃ ላይ ይላል ገንፈል ገንፈል።
ንፍሮ ምድጃ ላይ ይላል ገንፈል ገንፈል።
ድገምልን አንዴ ድገም።
ንፍሮ ምድጃ ላይ ይላል ገንፈል ገንፈል።
ገንፈል ገንፈል ሲል
ገንፈል ገንፈል ሲል
ብላው።
እግዚአብሔር አንተ ክፉ ነህ።
ኧረ ላሽ የምር በጣም በጣም ነው ያፍታታኝ። በላው በጣም ነው የተመቸኝ።
ብዙ አመት ነው ካረፈ እና አጽም ማስወጫ ቤተ ክርስቲያኑ ሊታደስ ስለሆነ አጽም ማስወጫ ብር ላክ አለችኝ። እንዴ ስንት ነው ምልከው አልኳት። 10,000 ብር። እንዴ 10,000 ብር ስትለኝ እኔ በጣም ነው የሳኩት። ለምን 10,000 ብር የምለው የዛሬ 40 ዓመት ነው ነፍሱን ይማር በ10 ብር የተቀበረ ሰውዬ 10,000 ብር ከፍዬ የማስወጣው ሉሲ ነው። በቁሙስ ቢመጣ ሰጠዋለሁ። እና ላክ በጣም ይገርም።
አይ ፍልፍሉ ቀልድ ድሮ በእነሱ ጊዜ ነው የቀረው። በጣም ነው የሚመቸኝ።
ተመቸሽ ወይ ኑሮ ተስማማሽ? አመሌ ክፉ ነው ወይ ናገር ሳይነግረኝ ቀረ አይለኝም ቀረ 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 አይለኝም። ተመቸሽ ወይ ኑሮ
ተስማማሽ?
አመሌ ክፉ ነው ወይ ኑሮ ሳናገር ቀረ አይለኝም ቀረ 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 ቀረ።
ኧረ ላሽ
Like አድርጉ፣ comment አድርጉ፣ share አድርጉ፣ ወንዶች ሱሪ አድርጉ፣ ሴቶች ጭራሽ ቀሚስ አድርጉ።
Share አድርጉ፣
ቀሚስ ያስፈልጋል።
እውነት ነው፣ ቀሚስ ያስፈልጋል። እስቲ like አድርጉ፣ share አድርጉ፣ comment አድርጉ።
Hello ቢሊቲ፣ በጎቹን ለምን እስካሁን ሳታስገባ?
በጎቹ ጠፍተዋል።
ምን? ሶስቱም?
አዎ ሶስቱም ሶስቱም።
እንዴት ሆነው ነው ሶስቱም የሚጠፉት?
አንዱ ፈቶ ሮጠብኝ። ከዛ እኔ ሁለቱን ትቼ አንዱን ለማምጣት ሲሄድ ሁለቱም ጠፍተዋል። ከዛ ዞር ስል ሁለቱም የሉም። በዛም ሶስቱም ጠፉ። በቃ ጠፉ እንዴ።
ለነገሩ የኔ ነው ጥፋቱ። አራት በግ አንድ ላይ ጥዬ መሄድ ማትረባ።
ማዘር የማጮት አራት በግ ተመችቶኛል። የ single ውጤት ነው እንግዲህ። በእግሩ ነው የጠጣው single። አለመቀረጽ ጭፈራ ያስጠላቸዋል። አንድ facial expression ይላል።
ሐረር መፋቂያ ጥርስ ያነጣላሉ፣ የሐረር መፋቂያ ጥርስ ያነጣላሉ፣ እንደተለከለኝ ለሚመጣ ሁሉ ሐረር ድሬዳዋ ጀቦት የደንበር እንገናኛለን ብለካል ነበር፣ እንገናኛለን ብለካል ነበር። ባቡር ገሰገሰ ገባሉን አዋሼ፣ ባቡር ገሰገሰ ገባሉን አዋሼ፣ ኮሮሪማ ከንፈርን አረቄ ትንፋሼ፣ ኮሮሪማ ከንፈር አረቄ ትንፋሼ።
Wow.
ውይ እንዴት ልሆን ይችላል?
እንዴት ማቱኝ mother፣ በጣም በጣም የሚገርም ድምጽ ነው ያላቸው mother፣ የሚገርም ድምጽ ማለት ነው።
አቶ ማንያዘዋል እንግዲህ የአእምሮ ሕክምናህን ያ ጨርሰሃል። እንግዲህ ጤነኛ ነኝ ብለህ ታስባለህ? አመሰግናለሁ ዶክተር። እንግዲህ አሁን ላይ ጤነኛ ነኝ ብዬ አስባለሁ። ሙሉ ለሙሉ ድኛለሁ። ከዚህ ሆስፒታል መውጣት እፈልጋለሁ። እሺ ወንድሜ፣ ግን ቅድም ስታስቸግር ነበር። ምንድን ነው ችግሩ? አዎ ዶክተር፣ እንትን ነው በቃ አይምሮዬ ትክክል ነው፣ ጤነኛ ነኝ። ግን ከዚህ ሆስፒታል ከመውጣቴ በፊት ቦምቦሊኖ ግዝልኝ አልኳቸው፣ ቦምቦሊኖ ግዝልኝ አልኳቸው እና ሲያመጡት መሀሉን ገምጣ መጡት። መሀሉን ማን ገመጠው ዶክተር? መሀሉን ለምን እኔ የሰው ትራፊ ለምንድን ነው በለው? መሀሉን ማን የገመጠው? Okay ማን ያዘዋል? አሁንም ተረጋጋ ወንድሜ።
አልተሻለም።
ዶናትም ቦምቦሊኖም እንግዲህ በተፈጥሯቸው መሀላቸው ክፍት ነው። ገብቶሃል አይደለ? ማንም ሰው አልገመጥብህም። ተረጋጋ። አልገባህም ዶክተር? እኔ እኮ ጤነኛ ነኝ። እየዋሸኝ ነው። መሀሉን ማን ገመጠው? መሀሉን ማን በላው ዶክተር? ማን በላው? Okay፣ ማን ያዘዋል?
ዶክተር መልስለት።
ተረጋጋ፣ ተረጋጋ። Panic አታድርግ። እስኪ ስጠኝ። ይኸውልህ ቦምቦሊኖ መሀሉ ክፍት ነው። ማንም ሰው አልገመጠብህም እኮ አልኩህ። ይሄ አየር ክፍት ነው። ማንም ሰው አልገመጠብህም። እሺ ቦምቦሊኖ እንደዚህ መሀሉ ክፍት ነው። ገባህ አይደለ? የእኔ ጥያቄ ዶክተር፣ እኔ አሁን ጤነኛ ነኝ። ቦምቦሊኖን መሀሉን ማን የገመጠው? ለምንድን ነው ገምጦ የሰጡኝ? ጤነኛ ነኝ እኔ። Okay ማን ያዘዋል? አንተ ትለያለህ brother። አንተ ከዚህ ዓለም ወጥተህ ሮጠህ አምልጠህ ሄደሃል። በቃ earth ን ትተህ ሄደሃል። እና እንግዲህ ሌላ 7 ዓመት ፈርጄብሃለሁ።
ራሱ ጨለለ።
ከዚህ ሆስፒታል ንቅንቅ አትልም። አዝናለሁ። Wakanda forever። አሁን
አንድ ጨምረና ታዲያ።
Wow! Wow wow! በጣም ነው የሚገርም።
በጣም ነው የምናመሰግነው። እንግዲያው እኔ እንደዚህ ለአቅመ ደካሞችና እንዳንተ ላሉ ጀግና ጀግና ሰዎች አድርስ እየተባልኩ ትንሽ ብር ላካ። እቺ ለጊዜው የምትሆን 5,000 ብር ናት። አንተ የምታደርግልኝ ማመስገን መመረቅ ነው። አሜን። እንግዲህ እግዚአብሔር ከፈቀደ አዲስ ነገር ካለ ወደ አንተ እመለሳለሁ። ከሰዎች ስለሆነ የሚመጣው ገንዘብ እና በርታልኝ አባቴ። መልካም ጊዜ። አልቀፍ እስቲ። አይዞህ አባቴ። በቃ መልካም ጊዜ።
Wow፣ የምር በጣም የሚገርም ችሎታ ነው ያላቸው አባታችን። እንግዲህ ያው music industry ላይ ያላችሁ ሰዎች የምር የሆነ ነገር ልታደርጉ ይገባል። ማለት እንደተመለከታችሁት father የሚገርም talent ነው ያላቸው። እንጃ ዋሽንቱን የተጫወቱበት መንገድ በቃ perfect ነው፣ ጽድት አድርገው የተጫወቱት። ስለዚህ music industry ላይ ያላችሁ ሰዎች የ cultural plugin ሲያስፈልጋችሁ father ን ብትጠቀሟቸው በጣም አሪፍ ነው ብዬ አስባለሁ። እና አድራሻቸው ያው ቪዲዮ ላይም አለ። ከዛ ባለፈ ቲክቶክ ላይ መልእክተኛው 2 ብላችሁ መልእክተኛውን ማግኘት ትችላላችሁ። መልእክተኛው የእሱ አድራሻ በደንብ ስለሚኖር እሱን contact ማድረግ ትችላላችሁ። በዚህ አጋጣሚ ደግሞ መልእክተኛው ለምታደርገው ነገር እንግዲህ ፈጣሪ ውለታን ይክፈለው። በርታ እላለሁ።
አንዷ ደግሞ ምን አለች አሉ አባቷን፣ እኔ መኪና የሌለው ወንድ ካልሆነ አላገባም አለች። ኧረ አንቺ ጦርነቱ በዚሁ ከሄደ ሁለት እግር ያለው ራሱ ካገኘሽ አንድ ነገር።
ቶማስ ቶማስ ይመች። ትክክለኛ ነጥብ ነው ያነሳው። ጦርነቱ በዚህ ከቀጠለ እውነት ነው ሁለት እግር ያለው ወንድ ማግኘት ከባድ ነው።
ዶሮ ውሃ ጠምቶት ተንጋሎ ይጠጣል።
ብላ አንቂ አንደበቶች
ወንበር ላይ ቁጭ ብሎ መዳኘት ይቀላል። አትንቂ አትንቃ እኔ ምን አገባ እንዲህም ስላልኩኝ እንዳትቀየሙ።
ግን ቆንጆ ነው አይደል?
ይህ አንቂ አንደበቶች አይደለም የዋዛ፣ ዳኞቹ በሙሉ
ፈዛዛ ፈዛዛ ነው የሚሏቸው።
ፈዛዛ።
ፈዛዛ። ቲክቶክ ላይ አንድ በጣም የሚያስገርም ቪዲዮ ተልኮልኝ ነበረ። ቪዲዮን አይቼ በጣም ነው ያፈርኩት። የፖሊስ ዩኒፎርም የለበሰ አንድ አባል በጠራራ ፀሐይ ነው እንግዲህ መጠጥ ጠጥቶ ዩኒፎርሙን ለብሶ እንዴት እየሆነ እንዳለ እስቲ ቪዲዮን እንመልከት። ይሁት እንግዲህ ፖሊስ አባል ነው፣ ዩኒፎርሙን ለብሷል፣ ግን በቃ ጥግብ ብሏል።
እዩት፣ መራመዱ አቅቶታል። እንግዲህ ያሳፍራል በጣም። እንግዲህ የፖሊስ አባል ነው፣ ዩኒፎርሙን ለብሷል። ክብር አለው አይደል? ይህ ልብስ አለው ነው እንግዲህ የሚባለው። ግን እዩት ፖሊሶቻችን እንዴት እየተመለመሉ እንዳለ እኔ እንጃ ብቻ። ይሄ ነው አሁን ሀገር ከተማ ውስጥ ሰላም የሚያሰፍኑ ራሱ እንደዚህ እየሆነ።
እሺ ተማሪዎች፣ እንግዲህ ዛሬ በተማርነው መሰረት ስለ ሰውነት አካሎች በደንብ አስተምሬያችኋለሁ። እስቲ አፍ ለምን እንደሚጠቅም የሚነግረኝ ተማሪ አለ? አፍ ለምንድን ነው የሚጠቅመው? ይኸው teacher፣ ይኸው teacher። እሺ እዛ ጋር አንተኛው። ለመሳደብ፣ ለመሳደብ።
እንዴት?
ሂድ ክፍታ ዱርዬ ከየት ነው ያመጡት? ይኸው አላልከትም teacher።
እውነቱ ነው። Teacher ተሳደቡ እኮ፣ teacher ተሳደቡ። አፎትን ተጠቅመው የመሲያቡ acting አንደኛ። እንግዲህ ባልና ሚስት እንግዲህ ፍቅር ያስጠላችኋል። ፍቅር እስከ ጥግ ነው። በዚህ አይነት ሁኔታ ውስጥ ሆኖ እንኳን እንዴት እንደሚዋደደው አያችሁልኝ አይደል? ይመቻችሁ። ፍቅር እንደዚህ ነው። ይህን ቻይናዊቱ ምን እንደሚሰራ አዲስ አበባ ላይ ነው።
አረ የመንግስት ነው ቦታው፣ አይወሰድም። ሰውዬ
ንገረው እስቲ በእናትህ።
አረ ሀገራችን የመንግስት ቦታ ነው። ሀገራችንን ሊወስዳት ነው እንዴ? ለክቶ ለክቶ
ስንት ቦታ ሰጠናቸው አልበቃ ብሎ ምን እየሰራ ነው? መሀል ከተማ ላይ።
አይደብርም? ግን ብቀርጽ
መስሚያ ጥጥ ነው እየለካ ነው እንደዚህ።
ብርዱማ ብርድ ነው። አካል የሚነዝር፣ የሚያንዘፈዝፍ፣ ቆማጣ ጉንዱሹን ፉንጋ የሚያሳቅፍ፣ ግና በሞቃቱ ጊዜ ያላኖሩት ጉንዱሽ ያልተያዘው ፉንጋ በቁሩ አይገኝም። ጥርስና መንጋጋ በብርድ ሲናጋ። እውነቴን ነው። በጣም ነው የሚበርደው። Where are you, my husband?
የብርዱስ ነገር አይወራ። ሰሞኑን በቃ የሌለ ነው ብርዱ፣ የሌለ ነው። ከዚህ ጋር በተያያዘ ግን አንድ ፓገል የታዘበው ትዝብት አለ። ማለት እኔም share ስለማደርገው ነው ሀሳቡን። እስቲ ቪዲዮን እንመልከት።
ቆይ ለምንድን ነው ትልልቅ ሆቴሎች፣ መጠጥ ቤቶች ላይ አስተናጋጆቹን በጣም አጫጭር ቀሚስ የምታለብሷቸው? ለምን በእነሱ ገላ እናንተ ቢዝነሳችሁን ታስፋፋላችሁ? ለምንስ ምንም ያላሰበውን customer ታሳስታላችሁ? ቆይ አያሳዝኗችሁም? በዚህ ብርድ ያችን የምታክል ቀሚስ አስለብሳችኋቸው፣ የሰከረ ሰው እጁን ልኮ እየነካካቸው፣ እናንተ ደግሞ በወር የሞተ ብር እየከፈላችኋቸው፣ ቆይ ምን አድርጉ ነው የምትሏቸው? እነዚህ ሴቶች እኮ ሴተኛ አዳሪ አይደሉም። ባል፣ ፍቅረኛ፣ ልጆች ያሏቸው የተከበሩ ሴቶች ናቸው። እናንተ ስግብግብ ሀብታሞች የእናንተን የማይሞላ ሆድ ለመሙላት ስትሉ እነዚህ ምስኪኖች አታርክሷቸው። መንግስት ራሱ በዚህ ላይ ጠበቅ ያለ ህግ ማውጣት አለበት። እኛ ቢራ ለመጠጣት ሄደን እኮ ውስኪ ማውረድ የለብንም።
የእውነቱን ዳኛ የእውነቱን መሪ አንተ ቅደም ብለን ምራን እስካላልነው የሚመጣው ሁሉ መርቶ ያደረሰን ወንበሩ ድረስ ነው።
ደግሞ እንግሊዘኛ ዘፈን ደግሞ ተሰናድቻለሁ።
እሺ።
እንዴ ዳንስ ያለ ይላሉ ፈረንጆች ተሬባቸው እንዲህ እንዲህ እያሉ ችፋ ለካሜራ ደግሞ ምንድን ነው እንደዚህ ይሄንን እያፈሩ እንዲያትዙ ይሰራ ችግር የለውም፣ ችግር የለውም። Yes no, yes no, yes no, forever ዘንድሮ፣ forever ዘንድሮ፣ forever ዘንድሮ፣ forever ዘንድሮ፣ forever ዘንድሮ፣ forever ዘንድሮ፣ የስንዋን የስንዋ የስንዋን forever ዘንድሮ የስንዋን እናትና አባቴ የስንዋን ተጣልተው በንጎቻ ጥሩምባ የለም እናት የስንዋን እና እንጌ አሸነፈኝ የስንዋን በጋገርሁት ብላ የስንዋን የስንዋ የስንዋን forever ዘንድሮ የስንዋን እናትና አባቴ የስንዋን መውደድ ገሎብኝ የስንዋን እናትና አባቴን የስንዋን
Forever ዘንድሮ የስንዋን ይመችሽ።
ወይኔ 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 ወይኔ! በህይወታችሁ እንደዚህ አይነት ነገር አያጋጥማችሁ። ቀብድ በልቶ የሚቀር ባለሙያ my God። አዋሳ ላይ ትልቅ ኮንሰርት አዘጋጅተን ቀብድ ሰተን ምን ብለን ጨርሰን ለሙዚቀኛ ለዘፋኝ ሁሉን ነገር ጨርሰን የኮንሰርቱ ቀን በቃ ሁሉ ነገር አልቆ ስራ ልንጀምር ስንል ኃይለኛ ቀብድ የበላው ዘፋኝ አልቀረብንም። አዋሳ ላይ እኮ ነው። ከዛ እኔ ልነቅል ደረስኩ። ቢንዬ ይሄ ልጅ ቀርቶ እንዳይሆን ምናምን ስለው ኧረ አያደርገው ምናምን ብሎ ደወለለት ማለት ነው። ደወለለትና ተውዬ ፕሮግራሙ ሊጀምር ነው፣ የት ደረስክ የት ደረስክ ሲለው ቢንዬ ይቅርታ አድርጉልኝ አልመጣም ቀርቻለሁ። ምን ነው ምን ተፈጠረ ምናምን ሲለው already ጌታን ስለተቀበልኩኝ ዘፈንም መዝፈን አልችልም አልመጣም አላለው። ቢንዬ ምን ቢል ጥሩ ነው? ተሙዬ በተመሳሳይ ሰዓት ጌታን ተቀብለ ቀብድ ተቀብለ ትችለዋለህ።
ይከብዳል። ጌታን ተቀብሎ ከዛ ደግሞ ቀብድም ተቀብሎ አንዱን ተው።
ኮሮላ ነው የሚነዳው። ሃይሉክስ ነው የሚነዳው። ፌራሪ ነው ማን ነው ጋሪ ነው የሚነዳው።
በጣም ነው የተመቸኝ። ፌራሪ ነው ማን ነው ጋሪው? በጣም ነው የተመቸኝ።
አንዴ የማውቀው ልጅ ምን ያደርጋል? ደሞዙ 7,000 ብር ነው እና ለሚስቱ የሚነግራት 4,000 ብር እንደሚቀበል ነው። ስለዚህ 3,000 ብሯን እሱ በቃ በጣም ፈታ ይልባታል፣ እንደፈለገ ወጣ ገባ ይላል። ምክንያቱም ልክ ገና ሲገባ አምጣ ላስቤዛ አምጣ ለእንትን ለእንትን ምናምን ለልጆች ለምናምን ስለሚባል መናገር አልፈለግም እና ተጋቡ። አሁንም እንደዛ ነው፣ አይነግራትም፣ እስከ ዛሬ አይነግራትም። እና እኔ በሰው በሰው ስለሰማሁ ነው ያወቅኩት።
እንግዲህ ዛሬ ስሚ፣ ጉድሽን ስሚ። 3,000 ብር ተበልተሻል። አጣሪና አንገቱን አንቀሽ ተቀበዩ።
ፍቅራችን ብቻ ነው ያልተደላደለ። ጠጋ ብለሽ ተኚ ወደ ግርግዳው ሂሳብ አይደለም ወይ የተከፈለው? እንደከፋ ሆዱን መች መለቀቃል ካገኘ ምግብማ ሞልቷል። አዲሱ ገበያ ይሸጣል ካውያ። የልጅነት ሚስቴ እንዴት ነሽ አህያ?
ኧረ ላሽ አያቶች ካመረሩ እንግዲህ እንደዚህ ነው። ሌባውን ተመልከቱት፣ ግን voice ኡን ስሙት። ከዚህ በኋላ የምትሰሙት
አንዳንድ መስሪያ ቤት ስትሄዱ ምን ይባላል መሰላችሁ? በካሜራ እይታ ውስጥ ነዎት ይላል። ምን ማለት ነው? እንደዚያ ማለት በካሜራ እይታ ውስጥ ነዎት ማለት ሰርቃለሁ እንዳይሉ ነው። አሁን ሰው እንደዚያ ብሎ ሲያስብ አንዲት ነገር አይነካም ማለት ነው። እግዚአብሔር ግን የካሜራ ያህል እንኳን አልፈራ ብሏል። ስለዚህ በዚያ ቴክኖሎጂ ውስጥ መኖራችን ስለምናይ አሁን እያንዳንዱ ሰው ተጠንቅቆ ነው። ከዚያ በላይ በእግዚአብሔር እይታ ውስጥ ነን ብለን ማሰብ አለብን። ስንተኛም፣ ስንበላም፣ ስንናገርም፣ ስንመክርም፣ ስንመከርም፣ ሰውን ስንተችም፣ ምንም ነገር ስናደርግ በእግዚአብሔር እይታ ውስጥ ነኝ ብለን ማመን አለብን። ወገኖች ማለት እንዲያ ካለ ሰው በደሉን መቀነስ ይችላል። ምንም ነገር ቢሆን በሱስ ብንጠቃ፣ በኃጢአት ብንያዝ፣ ልማድ ቢያስረን ከዚህ ሁሉ ነገር ነፃ ሊያወጣን ሰው ሆኖ የማይሰናከልና የማይወድቅ ሰው የለም። ከዚያ ግን ነፃ የሚያወጣው እግዚአብሔርን ማሰብ ነው። እግዚአብሔርን መኖሩን ስናስብ እግዚአብሔር ሲታየን ያን ጊዜ ነፃ እንወጣለን። ሁሉም እግዚአብሔር እያየኝ እንዴት ይሄን ነገር እንሰራለን ብለን ነፃ መውጣት እንችላለን። እና በእግዚአብሔር መታመን ማለት እንደዚህ ነው።
ና ና።
ሌብነት አሁን ላይ በጣም አስቸጋሪ ነገር ሆኗል። ያው በተለያየ ምክንያት ሰው ይሰርቃል፣ ግን በጣም ከባድ ሆኗል። ከዚህ ጋር በተያያዘ እኔም የገጠመኝ አንድ ነገር አለ። ሰሞኑን የሆነ ቢሮ ጉዳይ ላስፈጽም ሄጄ በአጋጣሚ ቢሮ ሲሄድ ሰው አልነበረም ነበር። በሩን እያንኳኳሁኝ ማንም አልነበረም። ቢሮ ውስጥ የምትሰራው ልጅ ከላይ ፎቅ ላይ ወጥታ ነበረ እና ሳንኳኳ ከላይ ወረደች። ቢሮዋን ትታ ላይ ወጥታ ነው እና የምፈልገው ቦታ እንድታስገባኝ ስጠይቃት እሷ አስገባችኝ። ከዛ የሆነ ቢሮ ገብቼ ጉዳይን እየጨረስኩኝ እያለ የሆነ ድምፅ ሰማለሁ። እሱም ምንድነው፣ እች ልጅ ቢሮ ስልኳን ጥላ ነበር ወደ ላይ የወጣችሁና ቢሮ ገብታ check ስታደርግ ስልኳ የለም። ስለዚህ ያ አንጫጫታ እየሰማሁ ነበር ውስጥ ሆኜ። ከዛ ያው ወጣና ስንጠይቅ እንዲህ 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 ነው እና ስልኬ ቢሮ ነበር፣ ላይ ወጥቼ እስክመለስ የለም። በአጋጣሚ ደግሞ ከኔ ጋር ነበር የተገናኘችው። ነገር ግን ቢሮ CCTV ካሜራ ነበረው። ስለዚህ የሌባውን ማንነት በዛ በካሜራው ማወቅ ችለናል። እስቲ footage ኡን ላሳያችሁ። ቪዲዮን አያችሁት አይደል? በዚህ መልኩ እንግዲህ ሌባው ወስዷል። ይህን ሰውዬ እንግዲህ የምታውቁ ሰዎች ካላችሁ እባካችሁ ባለበት ባለበት ይያዝልኝ ይያዝልኝ፣ አሳውቁኝ። ግን ከዚህ ጥንቃቄ መውሰድ መቻል አለባችሁ። ለምንም አይነት ሰከንድ ቢሮአችሁን ክፍት አድርጋችሁ እንዳትሄዱ። በተለይ ይሄ ሰው አሁን ላይ ያው ጉዳይ አስፈጻሚ መስሎ እየመጣ ብዙ ሌብነት ተግባር ውስጥ ነው ያለውና መጠንቀቅ ያስፈልጋል። የዛሬው ቪዲዮ እንግዲህ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለኝም። ቪዲዮን ስትጀምሩ like ያላረጋችሁ ሰዎች አሁኑኑ ቪዲዮን like አድርጉት። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰብ ሁኑ እላለሁ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩልኝ። ቻው።